የዛሬውን ክፍል እናነብና እንጸልያለን። ፊልጵስዩስ ምዕራፍ 4 ቁጥር 9 ላለው እናነብና እንጸልያለን። ቁጥር 9፣ ከኔ የተማራችሁትን፣ ልብ በሉ፣ ከኔ የተማራችሁትን፣ የተቀበላችሁትን፣ የሰማችሁትን፣ ያያችሁትን እነዚያን አድርጉ፣ የሰላምም አምላክ ከእናንተ ጋር ይሆናል። እግዚአብሔር የተመሰገነ ይሁን። ነገር ግን አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። ጊዜ አጣችሁ እንጂ ማሰብስ ታስቡ ነበር። ይህንን ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬአለሁና። መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር፣ በነገር ሁሉ መጥገብንም መራብንም መብዛትንም መጉደልንም ተምሬአለሁ። እሺ፣ እግዚአብሔር የተመሰገነ። እስከዚህ ድረስ ነው የምናየው። ከዚህ በኋላ ያለውን ሌላ ጊዜ እናያለን። በጣም ዋነኛ ዋነኛ ሀሳቦች አሉት እዚህ ክፍል ውስጥ እና መንፈስ ቅዱስ እንዲረዳን እስቲ እንጸልያለን። እግዚአብሔር አምላካችን ሆይ፣ እጅግ አድርገን እናመሰግንሃለን። አንተ ለሕዝብህ ጌታ ሆይ ቅን የሆነችውን መንገድ፣ ጽድቅ የሆነችውን መንገድ፣ በጎ የሆነችውን መልካም ሀሳብ ያለበትን መንገድ ታሳያለህ። በዛም መንገድ ከሚሄዱት ጋር ትሆናለህ። እግዚአብሔር አምላካችን ሆይ፣ ለባሪያህ ለሚልክያስ እንደተናገርከው እግዚአብሔር ከእናንተ ምን ይሻል? በፊቱ በቅንነት ትሄዱ ዘንድ፣ ጽድቅንም ታደርጉ ዘንድ፣ ፍርድንም ታደርጉ ዘንድ አይደለምን ብለህ እንዳልክ ከእኛ የምትሻው ምንም ነገር የለም። ጌታ ሆይ፣ አንተ እንድንታዘዝህ፣ ጌታ እግዚአብሔር አምላካችን ሆይ፣ ለክብርህ እንድንኖር ያንን ብቻ ትሻለህ። እግዚአብሔር አምላካችን ሆይ፣ ያኔ ደግሞ ያንተ በረከት በእኛ ላይ ይሆናል። ያንተ ጥበቃ በእኛ ዙሪያ ይሆናል። ያንተ መልካም እጆች ጌታ እግዚአብሔር አምላካችን ሆይ በቤታችን፣ በኑሯችን፣ በመንገዳችን ሁሉ ይገለጣሉ። ስለዚህ ቸርነትህ፣ ስለዚህ መልካምነትህ እናመሰግንሃለን። ጌታ ሆይ፣ አሁንም ዛሬ ደግሞ የምታስተምረንን ቃልህን ማስተዋል እንድንችል በእውነት ጌታ እግዚአብሔር ሆይ ልቦናችን አይኖች እንድታበራ፣ አእምሯ ጌታ ሆይ ልባችን እንድትከፍት፣ ቃልህ ወደ ሕይወታችን ገብቶ ፍሬ እንዲያፈራ በኢየሱስ ስም እንለምንሃለን። ይህ እንዳይሆን የሚገዳደር ማንኛውም ክፉ አውሬ በኢየሱስ ስም የታሰረ ይሁን። ጊዜያችንንም ራሳችንም ለአንተ አሳልፈን ሰጠን። በወደድከውና ባከበርከው ልጅ በኢየሱስ ሕያው ስም አሜን። ሃሌሉያ። የእግዚአብሔር ቃል እንግዲህ እዚህ ላይ እንደሚናገረው ትክክለኛ አኗኗር የሰላም ምንጭ ነው ወይም የመረጋጋት ምንጭ ነው። ከጭንቀት የምንድንበት አንዱ መንገድ ያ ነው። ውጫዊ ድርጊትና የውስጥ የልብ ዝንባሌ አይለያይም። ጌታ ኢየሱስ ክርስቶስ ሲናገር ከሰው ልብ አለ፣ ሰውን የሚያረክሰው ምንድን ነው አለ? ከውስጥ የሚወጣ ክፉ ሀሳብ ነው አለ። ክፉ ሀሳብ ከውስጥ ከልብ ምን ይመጣል? ይመነጫል። ክፉ ሀሳብ ይመጣና ከዛ በኋላ ያ ክፉ ሀሳብ ደግሞ በተግባር ሲገለጥ ያኔ ነው ሰው የሚረክሰው ብሎ ተናገረ። እነዛ ምን አሉ? አይ መብል እኮ ነው ሰውን የሚያረክሰው፣ መጠጥ፣ ሌላ ነገር ነው ሰውን የሚያረክሰው ብሎ ሌሎች ሌሎች ነገሮችን ተናገሩት ማለት ነው። ምክንያቱም አሳማ መብላት፣ ያ የተከለከለ ምግብ በሙሴ ሕግ መሰረት ያንን መብላት ነው የሚያረክሰው ብሎ ያስቡ ነበር እስራኤላውያን። ያ አይደለም አለ ጌታ ኢየሱስ ክርስቶስ። ሰውን የሚያረክሰው ከውስጥ የሚወጣ ክፉ ሀሳብ ነው አለ። ያ ክፉ ሀሳብ፣ በልብ ውስጥ ያለ ክፉ ሀሳብ ምን ይሆናል? ወደ ውጭ ይወጣና ከዛ በኋላ በተግባር ሲገለጥ ያንን ያረክሳል ይላል። ስለዚህ ውጫዊ ድርጊትና የልብ የውስጥ ዝንባሌ አይለያይም ማለት ነው። ኃጢአት ደግሞ ሁልጊዜ ምን ያመጣል? አለመረጋጋትን ያመጣል፣ ሰላምን ያሳጣል። መጽሐፍ ቅዱስ ሲናገር ኢሳይያስ 32:17 ላይ ለክፉዎች ሰላም የላቸውም ይላል አምላኬ ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። ንጽህና ግን ውጤቱ ሁልጊዜ ሰላም ነው። የልብ ንጽህና እና የአእምሮ ሰላምን ያመጣል።
ኃጢአት ግን ሁልጊዜ አለመረጋጋትን ያስከትላል። እግዚአብሔር የተመሰገነ ይሁን። አንድ የሰረቀ ሰው ወይ ደግሞ የሰውን ንብረት የወሰደ ሰው ተኝቶ ማደር አይችልም፣ አይደለም? ዛሬ ተነቃብኝ፣ ተወራብኝ፣ ታወቀብኝ እያለ ሁልጊዜ በጭንቀትና በስጋት ነው የሚኖረው። ያችን ስርቆት የምትባለውን ነገር ስለፈጸመ ማለት ነው። አይደል እንዴ? እና ኃጢአት ሁልጊዜ እንደዛ ነው፣ ሰላም ያሳጣል። የእግዚአብሔር ቃል ሲናገር በያዕቆብ ላይ ከሰማይ የሆነ ጥበብ ይላል ንጽሕትና ንጽሕት ናት፣ ከዚያም ሰማያዊ ናት ይላል። ያዕቆብ ምዕራፍ 3 ቁጥር 17 ላይ ከሰማይ የሆነ ጥበብ ምንድን ነው ይላል? ንጹሕ ነው፣ በጎ ናት ብሎ ይናገራል። ከሰማይ የእግዚአብሔር ጥበብ ማለት ነው። ከእግዚአብሔር የሆነ ጥበብ። ሰው በእግዚአብሔር ቃል እውነት ሲመራ፣ በእግዚአብሔር ቃል እውነት ሲኖር፣ ለእግዚአብሔር ቃል ታዞ ሲኖር ሁልጊዜ ውጤቱ ምን ይሆናል? ንጽህና ይሆናል። በጎ ነገርም ደግሞ ያገኘዋል። እግዚአብሔር የተመሰገነ ይሁን። በጎ ነገር በሕይወቱ ይገለጣል። እረፍት ይመጣል። እረፍት በጎ ነገር ነው አይደል? ሰላም ይመጣል። ሰላም በጎ ነገር ነው አይደል? ስለዚህ የሰላማችን ምንጭ የእግዚአብሔር ቃልና እንደ እግዚአብሔር ቃል መኖር ነው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ትክክለኛ ኑሮና ወይም ትክክለኛ አካሄድ መኖር የእግዚአብሔር ሰላም ለመለማመድ አስፈላጊ ነው ማለት ነው። ጳውሎስ እዚህ ላይ አሁን ያነበብኩላችሁ ክፍል ላይ ማለት ነው፣ ፊልጵስዩስ ምዕራፍ 4 ከቁጥር 9 ጀምሮ አንብቤያለሁ። በዛ ላይ አንድ ነገር ይናገራል። ለእነዚህ ሰዎች የሚሰጣቸው ምክር አለ። ቃላቶቹን ልብ እንድትሉ እፈልጋለሁ። አራት ነገሮችን ነው የሚያነጻጽረው ጳውሎስ በዚህ ቃል ውስጥ። ከኔ የተማራችሁትን ይላል። ቃሉን ስታዩ ማለት ነው። መማር ብቻ ሳይሆን ደግሞ የተቀበላችሁትን፣ ቀጥሎ ደግሞ የሰማችሁትን፣ ቀጥሎ ደግሞ ያያችሁትን። እነዚህ አራት ነገሮችን እስቲ ጎን ለጎን አድርጓቸው። አያችሁ፣ የተማራችሁትና የተቀበላችሁትን፣ የሰማችሁትና ያያችሁትን ምን አድርጉ? እነዚህን አድርጉ። እነዚህን ስታደርጉ ደግሞ ምን ይሆናል? የሰላም አምላክ ከእናንተ ጋር ይሆናል። የሰላም አምላክ ከኛ ጋር ከሆነ ደግሞ ሁከት የለም፣ ጭንቀት የለም፣ ግራ መጋባት የለም። እሱ ብርሃን ነውና እግዚአብሔር የተመሰገነ ይሁን። ስለዚህ እውነትን መማር አንድ ነገር ነው። እዚህ ሁልጊዜ ስንመጣ የእግዚአብሔርን ቃል እውነት እንማራለን። ነገር ግን የተማርነውን እውነት ደግሞ ተቀብለን የውስጣዊ አካላችን ክፍል ማድረግ፣ የህይወታችን ክፍል ማድረግ ሌላ ነው። ያችሁ፣ እውነትን መቀበል መማር አንድ ነገር ነው። የተማርነውን ግን ተቀብለን የህይወታችን ክፍል ማድረግ ደግሞ ሌላ ነው። በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 13 ላይ ጳውሎስ ሲናገር እንደዚህ ይላል። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 13። ስለዚህም የመልእክትን ቃል እርሱም የእግዚአብሔርን ቃል ከኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አልተቀበላችሁም፣ እንደ ሰው ቃል አድርጋችሁ አልተቀበላችሁም። እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን ይላል። እግዚአብሔር የተመሰገነ ይሁን። እነዚህ የተሰሎንቄ ምዕመናን እነ ጳውሎስ ሄደው የመልእክትን ቃል ወይም የእግዚአብሔርን ቃል ሲያስተምሯቸው የተሰሎንቄ ምዕመናን እንዴት ነው የተቀበሉት? የእግዚአብሔርን ቃል ከኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተም በምታምኑ ደግሞ እንደሚሰራ፣ እንደተነገረው እንደሚሰራ አምናችሁ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁ እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን ይላል። እግዚአብሔር የተመሰገነ ይሁን። ቃሉ እንደተናገረው እንደሚሰራ አድርገው ነው የተቀበሉት። እንደተናገረው እንደሚሰራ አድርገው ተቀበሉት ማለት ነው።
ከዚህ የተነሳ በተግባር ላይ አዋሉት። የህይወታቸው ክፍል አደረጉት። ቃሉን የህይወታቸው ክፍል አደረጉት። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬም ከኛ የሚጠበቀው እንደዛ ነው ማለት ነው። የእግዚአብሔርን ቃል ስንሰማ ቃሉ እውነት እንደሆነና የተናገረውን የሚያደርግ አምላክ እንደሆነ አምነን ቃሉን የህይወታችን ክፍልና ከዛ ደግሞ በተግባር የምንገልጸው መሆን አለበት። በጭንቅላት ውስጥ ያሉ እውነቶች ብቻ በቂ አይደሉም። እውነቱ በልባችን ውስጥ መኖር አለበት። Okay፣ ማወቅ አንድ ነገር ነው በአእምሮ፣ ግን ያ በአእምሮአችን ውስጥ ያለው ነገር ደግሞ ወደ ልባችን ወርዶ ፍሬ ማፍራት አለበት። Okay፣ እኔ ሲነገረኝ ማለት ነው፣ እግዚአብሔር ቃል ሲነገረኝ አትስረቅ ይላል አይደል እንዴ? ወይም ደግሞ አትዋሽ ይላል አይደል እንዴ? ያ በአእምሮዬ ላውቀው እችላለሁ፣ ግን ወደ ልቤ ከወረደ ደግሞ ምን ያደርጋል? ከውሸት ይጠብቀኛል። ውሸት ነገር ሲያጋጥመኝ no፣ የእግዚአብሔር ቃል አትዋሽ ይላል፣ ውሸት ኃጢአት ነው፣ ከዚህ መራቅ አለብኝ ብዬ ከዛ እርቃለሁ ማለት ነው አይደል እንዴ? ግን ያ ካልሆነ ግን ፍሬ አላፈራም ማለት ነው። በጳውሎስ አገልግሎት ጳውሎስ ቃሉን ብቻ አላስተማረም፣ ነገር ግን ቃሉን ኖረ። የሚሰሙትም እውነትን በእርሱ ሕይወት ውስጥ ማየት ይችሉ ነበር። የሰማችሁትን አለ፣ ምን አለ? የሰማችሁትና ያያችሁትን ነው ያለው። ስለዚህ ከጳውሎስ መስማት ብቻ ሳይሆን የሰሙትን ደግሞ በሕይወቱ ውስጥ በድርጊት ሲያደርግ ያዩት ነበር። ያያችሁትን ሲሰራ ያዩት ነበር። ጳውሎስ ያንኑን የነገራቸውን ነገር ሲያደርግ ያዩት ነበር። ያያችሁትን፣ okay፣ የተማራችሁትና የተቀበላችሁትን አንድ ጎን ነው። ነገር ደግሞ የሰማችሁትና ያያችሁትን። ስለዚህ ጳውሎስ ሲያስተምር ማስተማር ብቻ ሳይሆን ያስተማረውን ነገር ደግሞ ያደርግ ነበር። ስለዚህ ያዩ ነበር እነሱ ደግሞ። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር ዛሬም እኛን ይርዳን። የጳውሎስ ልምምድ የእኛም ልምምድ መሆን አለበት። ቃሉን መማር አለብን። ቃሉን መቀበል አለብን። ቃሉን መስማት አለብን። ቃሉን ደግሞ ማድረግ አለብን። ያዕቆብ ሲናገር እንደዚህ ይላል። ያዕቆብ መልእክት ምዕራፍ 1 ቁጥር 22 ላይ፣ ያዕቆብ መልእክት ምዕራፍ 1 ቁጥር 22፣ ቁጥር 22፣ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የሚያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይ ሰው ይመስላል። ራሱን አይቶ ይሄዳል። ወዲያው ምን እንደሆነ፣ እንደምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣን ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነ በስራው የተባረከ ነው ይላል። እዚህ ላይ ያዕቆብ የምትሰሙ ብቻ አትሁኑ የምታደርጉ ሁኑ እንጂ ብሎ ከመከረ በኋላ ምሳሌ ያመጣልናል። ምሳሌ በምሳሌ በሚገባን ነገር ሊያሳየን ይፈልጋል። አንድ ሰው መስታወት ያያል የተፈጥሮ ፊቱን። ለምንድን ነው መስታወት የምናየው? ሰው ፊት ስንቀርብ ምናልባት ያላነሳነው፣ ያላስወገድነው ቆሻሻ ነገር፣ ሰው ሲያይ ደስ የማይሰኝበት ነገር ካለ ያንን ነገር አይተን ለማንሳት ነው አይደል እንዴ? ግን ማየቱን አየሁት መስታወቱን፣ ያም ነገር ደስ የማይል ነገር መኖሩን አየሁት። ግን ዞር ስል ማንሳት ሲገባኝ ረሳሁት። ምን ተጠቀምኩ? ከመነቀፍ አልዳንኩም ማለት ወይም ደግሞ ያንን የማይገባ ነገር ይዤ ሰው ፊት ከመቅረብ አልዳንኩም ማለት ነው። ግን ያየሁትን ልብ ብዬ ያንን ካስወገድኩ መስታወቱን መመልከቴ እና መስታወቱ የነገረኝን ነገር፣ ያሳየኝን ነገር በማስወገድ በተግባር ከመስታወቱ ያገኘሁትን ነገር በስራ ላይ አዋልኩ ማለት ነው። ግን የሚረሳ ከሆነ ምን ዋጋ አለው ይላል። ዋጋ የለውም። እንደዚሁም ደግሞ ይላል ያዕቆብ፣ ፍጹሙን ሕግ፣ ተመልክቶ የሚጸናበት፣ ስራንም የሚሰራ እንጂ ይህ የእግዚአብሔር ቃል ፍጹም ነው። ይህ የእግዚአብሔር ቃል ወደ ቅድስና የሚያመጣ ነው። ይህ የእግዚአብሔር ቃል ከእግዚአብሔር በረከት ጋር የሚያገናኘን ነው። ስለዚህ ይህን የእግዚአብሔርን ቃል ሰምቶ የሚጸናበት ነው እንጂ የሚረሳ ሰው በረከት አያገኝም። የሚሰራበትና በተግባር የሚያውለው ግን በረከት ያገኛል ይላል። እግዚአብሔር የተመሰገነ ይሁን። የተባረከ የሚሆነው የሚረሳ ሳይሆን ይህ በስራ የሚያውለው ነው ይለናል። እግዚአብሔር የተመሰገነ ይሁን። ስለዚህ በረከት እንፈልጋለን። በእግዚአብሔር ቃል የሰማነው በእግዚአብሔር ቃል እንድንኖር ጌታ እንዲረዳን መጸለይ አለብን ማለት ነው። በእግዚአብሔር ፈቃድ ውስጥ የመሆናችንና ያለመሆናችን ማስረጃ ወይንም መፈተኛ ቴስት የእግዚአብሔር ሰላም ነው። የእግዚአብሔር ሰላም የት እንዳለን ያሳየናል። ሰላማችን ሲደፈርስ፣ ሰላማችን ሲጠፋ፣ መታወክ ስንጀምር ከእግዚአብሔር ፈቃድ መውጣታችን፣ እንደ ክርስቲያኖች ማለት ነው፣ ከእግዚአብሔር ፈቃድ መውጣታችን ልናውቅ ይገባናል። ምክንያቱም የእግዚአብሔር ሰላም ከኛ ሲለቅ ማለት ነው ከእግዚአብሔር ሐሳብ መውጣታችን ያሳየናል። ምሳሌዎች ሊሰጣችሁ ይችላለሁ ብዙ። የእግዚአብሔር ሐሳብ ውጪ ስንሆን መናወጥ፣ ድንኳናችን መናወጥ እንደሚጀምር የሚያሳዩ ብዙ ምሳሌዎች አሉ፣ ወይ ደግሞ ብዙ ነገሮች አሉ። እስቲ ቆላስይስ ምዕራፍ 3 ቁጥር 15 የሚናገረውን እንየው። መጀመሪያ ቆላስይስ 3:15 ላይ እንደዚህ ይላል። ቆላስይስ ምዕራፍ 3 ቁጥር 15፣ በአንድ አካልም የተጠራችሁለት ደግሞም የክርስቶስ ሰላም በልባችሁ ይግዛ፣ የምታመሰግኑም ሁኑ ይላል። እግዚአብሔር የተመሰገነ ይሁን። በአንድ አካልም የተጠራችሁለት፣ በአንድ አካል ማለት ያው እኛ የሁላችን የክርስቶስ አካል ክፍሎች ነን ወይ ደግሞ ብልቶች ነን። አካሉ ክርስቶስ ነው፣ ግን እኛ እያንዳንዳችን ወደ የክርስቶስ አካል ብልቶች ነን። ስለዚህ የተጠራነው ወደዚህ አካል አንድነት ነው። ወደዚህ አካል ውስጥ ወዳለው አንድነት ነው የተጠራነው። ስለዚህ በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ ይላል። እግዚአብሔር የተመሰገነ ይሁን። የምታመሰግኑም ሁኑ፣ የእግዚአብሔርን ቃል በሙላት ይኑርባችሁ ብሎ ይናገራል። ስለዚህ የክርስቶስ አካል ውስጥ ስንሆን፣ በዛ በአካል ውስጥ በስፍራችን ስንሆን፣ በእግዚአብሔር በሚፈልገው ቦታ ውስጥ ስንሆን ምን ይሆናል? የእግዚአብሔር ሰላም ደግሞ በልባችን ይገዛል ማለት ነው። እግዚአብሔር የተመሰገነ ይሁን። በተለይ የእስራኤል ልጆችን ሕይወት ስትመለከቱ ማለት ነው፣ ስትመለከቱ ሁልጊዜ የእስራኤል ልጆች የሚናወጡት ወይም ጠላት የሚያጠቃቸው ወይም በጠላት እጅ ውስጥ የሚወድቁት መቼ ነው ብትሉ እግዚአብሔርን ላይ ማመፅ ሲጀምሩ ነው። በሰላም የሚኖር ሕዝብ፣ በእረፍት የሚኖር ሕዝብ የእግዚአብሔርን መንፈስ ማስቆጣት ሲጀምር፣ እግዚአብሔርን ማሳዘን ሲጀምር ምን ይሆናል? ሁከት ወደ ሰፈሩ መግባት ይጀምራል። ጠላት በእነሱ ላይ እድል ፈንታ ማግኘት ይጀምራል። በተለይ ይሄንን ክፍል ለማንበብ ከፈለጋችሁ፣ ይሄንን እውነት ለማወቅ ከፈለጋችሁ መጽሐፈ መሳፍንትን አንብቡ። እስራኤል እግዚአብሔርን በበደለ ቁጥር ጠላት መጥቶ under control ያደርጋቸው ነበር። ከእግዚአብሔር ሐሳብ በወጡ ቁጥር፣ ከእግዚአብሔር ወጥተው ሌሎችን ጣዖታት ወደ ማምለክ በሄዱ ቁጥር እንደገና በጠላት ስር ይወድቁ ነበር። ስለዚህ የእግዚአብሔር ሰላም ትልቁ test ነው። ማን ነው test ስላችሁ መፈተሽ፣ የምንፈትሽበት፣ የት እንዳለን የምንፈትሽበት መሳሪያ ነው። ከእግዚአብሔር ጋር የምንጓዝ ከሆን የእግዚአብሔር ሰላምና የሰላም አምላክ በእኛ ልብ ላይ ሚና አለው። እዚህ አሁን እንደተናገርነው፣ እንደ ቆላስይስ ላይ እንዳነበብነው፣ ሳንታዘዝ ስንቀር ያንን ሰላም እናጣለን። ስለዚህ አንድ ነገር፣ አንድ ጥፋት እናጠፋለን ማለት፣ እንዳጠፋን እናውቃለን ማለት ነው። ሳንታዘዝ ስንቀር ያ ሰላም እናጣለን። ስለዚህ ጥፋት ውስጥ መኖራችን ያኔ ይገባናል ወይ ደግሞ ሊገባን ይችላል ማለት ነው። የእግዚአብሔር ሰላም ሁልጊዜ እዚህ መደፍረስ ሲጀምር፣ ሰላማችን መታወክ ሲጀምር ሁልጊዜ ምን ይሆናል? It is a signal ማለት ነው። አቁም የሚለን የመስመር ዳኛ ነው አይደለም? አሁን ኳስ ጨዋታ የምታውቁ እንግዲህ እኔ እንኳን ኳስ field ገብቼ አላውቅም፣ ግን የመስመር ዳኞች አሉ አይደል? እና አንድ እንትን ሲያጠፋ እንትን የያዙት እንትን አለ አይደል? ባንዲራ ምናምን ነገር ይመስል ያንን ያሳያሉ አይደል? ምን ማለት ነው? ይሄ ሰውዬ ጥፋት አጥፍቷልና አቁም ብሎ ለዳኛው ምልክት መስጠታቸው ነው። ስለዚህ ይሄ እንደ መስመር ዳኛ ነው የእግዚአብሔር ሰላም ማለት ነው። ልክ አንድ ነገር ስናጠፋ ምልክት ያሳያል። አቁም ማለቱ ነው። በዛን ጊዜ referee ነው ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ትክክለኛ ጸሎት፣ ትክክለኛ አስተሳሰብ፣ ትክክለኛ አኗኗር ከጭንቀት ነፃ የመሆን መንገድ ነው። በአዲስ ኪዳን ማለት ነው። በአዲስ ኪዳን ውስጥ ስንመለከት ይህ የፊልጵስዩስ ምዕራፍ 4 ስለ ሰላም ነው የሚያወራው። አትጨነቁ፣ ነገር ግን የሚያስጨንቃችሁ ሁሉ በእርሱ ላይ ጣሉ፣ በጸሎትና በልመና በምልጃ ወደ እርሱ አቅርቡት። ያን ጊዜ ምን ይሆናል? አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁና ሀሳባችሁን በክርስቶስ ይጠብቃል ብሎ ይናገራል። ያዕቆብ ደግሞ ተመሳሳይ ነገር አለው። ልክ ከዚህ ጋር ተመሳሳይ ነገር ያዕቆብ ምዕራፍ 4ን ስታነቡ ደግሞ ቁጥር 3 ተመሳሳይ ነገር አለው። ያዕቆብ እስቲ እንየውና አንድ ሁለት ሀሳቦችን እዛ ላይ ደግሞ ከዚህ ጋር የሚዛመድ ነገር እናያለን። ያዕቆብ ምዕራፍ 4። ያዕቆብ ምዕራፍ 4 ከቁጥር 3 ጀምሮ አነብላችኋለሁ። Okay. Okay፣ ከቁጥር 1 ጀምሬ ላንብበው። በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? ጦርና ጠብ የሚለውን እንግዲህ ሰላም ማጣት ወይም ጭንቀት እንበለው። ከወዴት ይመጣሉ? ጥያቄ ነው የምጠይቀው። ጦርና ጠብ ከወዴት ይመጣሉ ይላል ያዕቆብ። በብልቶቻችሁ ውስጥ ከሚዋጉ ከነዛ ከምቾቶቻችሁ አይደለምን? Which means wrong motives ወይም wrong በልብ ውስጥ ትክክለኛ የልብ ሁኔታ ያለመኖር ማለት ነው። በብልቶቻችሁ ውስጥ ከሚዋጉ ከነዛ ከምቾቶቻችሁ አይደሉምን? ትመኛላችሁ፣ ለእናንተም አይሆንም። ትገድላላችሁ፣ በብርቱ ትገድላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑም፣ አትለምኑምና ለእናንተ አይሆንም። ትለምናላችሁ፣ በምቾቶቻችሁም ትከፍሉ ዘንድ በክፉ ትለምናላችሁ፣ አትቀበሉም። አመንዝሮች ሆይ፣ ዓለምን መውደድ በእግዚአብሔር ዘንድ ለእግዚአብሔር ጥል እንደሆነ አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ የእግዚአብሔር ጠላት ሆኗል። ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞች ይቃወማል፣ ለትሑታን ግን ጸጋን ይሰጣል ብሎ ይህንን ሀሳብ ይደመድማል። እንግዲህ ያዕቆብ የጦርነትና የጠብ መንስኤ ወይ ደግሞ ምንድን ነው የሚለውን ነው የሚነግረን። ጠብና ጦርነት የሚመጣው በብልቶቻችሁ ከሚዋጉ ምንድን ናቸው ይላል? ምኞቶቻችሁ ነው። በብልቶቻችሁ ውስጥ ከሚዋጉ ከነዛ ከምቾቶቻችሁ አይደሉምን ይላል። ከምትፈልጓቸው፣ ከምትመኟቸው ነገሮች አይደሉምን ብሎ ይናገራል። ስለዚህ ያዕቆብ እዚህ ላይ ምንድን ነው የሚለው? ትክክለኛ ያልሆነ አስተሳሰብ አለ። ስለዚህ ከዛ ከትክክለኛ ካልሆነ አስተሳሰብ ልባችሁን አንጹ፣ Purify your heart እያለን ነው። ትክክለኛ ያልሆነው አስተሳሰብ ደግሞ ወዴት መራችሁ ይላል? ትገላላችሁ አለ። ወደ ትክክለኛ ያልሆነ አኗኗር መራችሁ። ስለዚህ ምን አድርጉ ማለት ነው? ከዛ ደግሞ ተላቀቁ። ትክክለኛ ያልሆነው አኗኗር ምንድን ነው? ዓለምን መውደድ ይላል። ዓለምን መውደድ፣ ያንን ነገር አስወግዱ። ትክክለኛ ያልሆነ አኗኗር ልክ ያ ጳውሎስ በኤፌሶን ላይ፣ በፊልጵስዩስ ላይ የተናገረውን ሀሳብ ማለት ነው። የሰላም ማጣት ምክንያት እዚህም ላይ ያዕቆብ ሲያስረዳን ትክክለኛ ያልሆነ አስተሳሰብና ትክክለኛ ያልሆነ አኗኗር እንደሆነ ይነግረናል። እነዛ ነገሮች ወዴት ይመሩን ነው? ወደ ሁከት፣ ወደ ጦርነት፣ ወደ መግደል። ነገር ግን ያ ሁሉ ሆኖ አይሆንልንም፣ አይሆንላችሁም ነው የምለው። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር ለማን ነው ጸጋን የሚሰጠው? ለሚለምኑና ለትሑታን፣ ራሳቸውን ዝቅ አድርገው ጥፋታቸውን አውቀው ምሕረትን ለሚጠይቁ እግዚአብሔር ጸጋን ይሰጣል። ምን የሚያደርግ ጸጋ? ከዛ situation የሚያወጣ ጸጋ። ኦኬ፣ ከሁከትና ከጠብ፣ ከዛ አይነት situation አውጥቶ ሰላምን የሚያጎናጽፍ ጸጋ ይሰጣል ማለት ነው። ስለዚህ መሀል መንገድ የለም ወገኖች ሆይ። ልባችንን እና አእምሯችን ለክርስቶስ እና ለመንፈስ ቅዱስ እናስገዛለን። አለዚያም ደግሞ ለስጋ ራሳችን ሰጥተን ሕይወታችን በጭንቀትና በሁከት እየተሰቃየ መኖር ነው። እኛ ግን ጳውሎስ እንዳለው በሌላ ቦታ እኛ ግን ለምን ተጠርተናል? ለሕይወት ተጠርተናል። እግዚአብሔር የተመሰገነ ይሁን። እኛ ግን ለደህንነት ተጠርተናል፣ ለመዳን ተጠርተናል። እድለኞች ነን። ጌታ የተመሰገነ ይሁን። ስለዚህ ከዚህ ከሚጠፉት ወገን አይደለንም ነው የምለው መጽሐፍ ቅዱስ። እኛ ከሚጠፉት ወገን አይደለንም ነው የምለው። እግዚአብሔር የተመሰገነ ይሁን። ስለዚህ የእግዚአብሔርን ቃል የምንሰማ፣ የእግዚአብሔርን ቃል የምንታዘዝ፣ በቃሉ የምንኖር ነን። እግዚአብሔር ይመስገን። ስለዚህ የእግዚአብሔር ሰላም በውስጣችን ይሆናል። ምክንያቱም እግዚአብሔር አባታችን ነው። ማቴዎስ 6ም ጌታ ኢየሱስ ክርስቶስ ሲናገር አትጨነቁ ይላል። ከ24 እስከ 34 ላይ ስንመለከት ለቀኑ ክፋቱ ይበቃዋል ይላል ጌታ ኢየሱስ መጨረሻ ላይ። አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ፣ ይሄ ሁሉ ይጨመርላችኋል ይላል። የሚያስፈልገው እግዚአብሔር አባታችሁ ስለሆነ የሚያስፈልገውን ይሰጣችኋል። እናንተ ግን ምን ማድረግ አለባችሁ? አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ። እግዚአብሔር የተመሰገነ ይሁን። ስለዚህ መንገዱ የእውነት መንገድ ይሄ ነው ወገኖች ሆይ። የእግዚአብሔር ሰላም ሊጠብቀን ሲችል ልንጨነቅና ልንታወክ አይገባንም። ጊዜያችን ስለሄደ ሌላውን ሀሳብ ባልነካው እዚህ ላይ ባቆም ይሻላል መሰለኝ። ምክንያቱም ጳውሎስ በሚቀጥለው ሀሳብ ላይ ስለ እርካታ ነው የሚናገረው። ስለ contentment ይናገራል። እና ይሄ ደግሞ በጣም ጥልቅ የሆነ፣ በተለይ እንደ ክርስቲያን አያችሁ፣ ሁላችንም ያልረካ ሰው ሁልጊዜ ተቅበዝባዥ ነው አይደል? ያልረካ ሰው፣ እርካታ በህይወቱ የሌለ ሰው ሁልጊዜ ተቅበዝባዥ ነው። እና እርካታ ያስፈልጋል። ግን ይሄ እርካታ እንዴት ነው የሚገኘው? As a Christians በተለይ በጌታ እርካታ አላችሁ? ጌታ በሰጣችሁ ህይወት እርካታ አላችሁ? እርካታ ካለን ሁልጊዜ የተረጋጋ ህይወት ይኖረናል። የሰከነ አእምሮ ይኖረናል። ጳውሎስ ስለዚህ ምስጢር ነው የሚናገረው በዚህ በሚቀጥለው ላይ። ግን ጊዜያችን ስለሄደ ይህንን ባላነሳ ጥሩ መሰለኛል። እዚህ ላይ ባቆም ይሻላል መሰለኝ እና ጌታ ይመስገን። አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስንቶች ደስ ብሏችኋል? ጌታን እንታዘዛለን አይደል? ሰላምን የምትናፍቁ በህይወታችሁ፣ ሰላምን የምትናፍቁ በቤታችሁ፣ ሰላምን የምትናፍቁ በጎረቤቶቻችሁ ዘንድ ምስጢሩ የሰላሙ መንገድ ምንድን ነው ያለ ጳውሎስ? እውነተኛ ጸሎት፣ እውነተኛ አስተሳሰብ ወይም ደግሞ ትክክለኛ አስተሳሰብ፣ ትክክለኛ አኗኗር ነው። ያ ነው ከእግዚአብሔር ጋራ በእግዚአብሔር ጸጋ ውስጥ በእግዚአብሔር ህልውና ውስጥ እንድንኖር የሚያደርገንና የእግዚአብሔር እጅ ሁልጊዜ ከኛ ጋር እንድትኖር የሚያደርገው። ዳዊት ደግሞ ሲናገር ምን ይላል መሰላችሁ? መዝሙር 92 ላይ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔር የተመሰገነ ይሁን። ስለዚህ ምን ይሆናል አለ? ክፉ ወደ ቤቴ አይቀርብም። በቀኝ 10,000 በአጠገብህ 1000 ይወድቃል፣ ወደ አንተ ግን አይቀርብም። እግዚአብሔር የተመሰገነ ይሁን። ሃሌሉያ! ኢየሱስ ጌታ ነው። ጌታን እናመስግን። እስቲ እንጸልይ፣ እንጸልያለን። ዘላለማዊና እውነተኛ የሆንክ እግዚአብሔር አምላካችን ሆይ እናመሰግንሃለን። ጌታ ሆይ፣ አንተ ልጆችህን በቃልህ እውነት ሁልጊዜ ትመክራለህ። የቃልህን ብርሃን ሁልጊዜ በልባችን ውስጥ ልታበራ ያ መሻትህ ነው። ያ የዘወትር ጥማትህ ነው። ጌታ ሆይ እናመሰግንሃለን ለዚህ ስለታደልን። ይህ እድል፣ ይህ ጌታ እግዚአብሔር opportunity፣ ይህ privilege የእኛ ስለሆነ እናመሰግንሃለን። ቃልህን ለመስማት ይሄ privilege ስላገኘን እናመሰግንሃለን። ሕይወት የሚሰጠውን ቃልህን፣ እረፍት የሚሰጠውን ቃልህን፣ ድል የሚሰጠውን ቃልህን፣ ብርሃን የሆነውን ቃልህን ጌታ ሆይ ካንተ ተቀብለን እግዚአብሔር ሆይ ደግሞ ለመኖር በዚህ ቃል ስንኖር፣ ለዚህ ቃል ልባችን ስንሰጥ በውስጣችን ስለሚያመጣው ጌታ ሆይ tangible የሆነ፣ ተጨባጭ የሆነ እግዚአብሔር አምላካችን ሆይ ፍሬ እናመሰግንሃለን። ጌታ ሆይ አንተ እውነት ነህ። የተናገርከው ቃል የሚሰራ ነው ጌታ ሆይ። የተናገርከው ቃል ጌታ ሆይ ፍሬ የሚያፈራ ነው ጌታ ሆይ። ቃልህ ባዶ አይደለም፣ ቃልህ ይሰራል ጌታ ሆይ። ስምህ ብሩክ ይሁን። እግዚአብሔር አምላካችን ሆይ ስለ ቃልህ እናመሰግናለን። አሁንም እያንዳንዳችንን እርዳን ጌታ ሆይ። በዚህ ሰዓት በፊትህ ያለነውን እኔንም ወገኖቼንም ሁላችንን እርዳን ጌታ ሆይ። እግዚአብሔር አምላካችን ሆይ አእምሯችን፣ ነፍሳችን፣ መንፈሳችን ሁሉ በሰላም የተሞላ ይሆን ዘንድ፣ ልባችን በአንተ ሰላም የተጠበቀ ይሆን ዘንድ፣ አዎ በዚህ በምንኖርበት ጌታ ሆይ ምድር እግዚአብሔር አምላካችን ሆይ ብዙ አመፅ ባለበት፣ ብዙ ተንኮል ባለበት፣ ብዙ ክፋት ባለበት፣ ልብ የሚሰብሩ ነገሮች፣ አእምሮን የሚያውኩ ነገሮች ጌታ ሆይ ብዙ ጠላት የሚያከናውናቸው ጌታ እግዚአብሔር ሆይ የሚያሳዝኑ ነገሮች፣ የሚያስጨንቁ ነገሮች አሉ። ነገር ግን እግዚአብሔር አምላካችን ሆይ በአንተ ጌታ እግዚአብሔር አምላካችን ሆይ ልዑል በሆንከው፣ ሁሉን ቻይ በሆንከው፣ የሁሉ ጌታ በሆንከው በአንተ ጥላ ስር ለሚያርፉ እረፍት አለ ጌታ ሆይ። እግዚአብሔር መጠበቅ አለ። እግዚአብሔር አምላካችን ሆይ ስለምታደርግልን ነገር ሁሉ እናመሰግንሃለን። ጌታ እግዚአብሔር እንደተናገርከው በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እርሱ ከአዳኝ ወጥመድ ያድንሃል፣ በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል ተብሎ የተጻፈው የተስፋ ቃልህ ጌታ ሆይ በአንተ ጥላ ስር ለሚኖሩ፣ ወደ አንተ ለሸሹ፣ በአንተ ለሚታመኑ፣ በቃልህ ለሚደገፉ ነውና እግዚአብሔር ሆይ ክብር ሁሉ ለአንተ ይሁን። እያንዳንዳችንን ጌታ ሆይ በዚህ ጸጋ ስለምትሞላን እንባርክሃለን። ክብር ሁሉ ለአንተ ይሁን። ጌታ እግዚአብሔር አምላካችን ሆይ ይህ እውነት ያልገባን ምናልባት በዚህ ሰዓት ጌታ ሆይ መርከባችን እየተናወጠ ያለን ብንኖር ጌታ ሆይ እንደ ደቀ መዛሙርት እንዳደረጉ ጌታ ሆይ አንተን እንድንጠራ፣ በማዕበሉ ላይ ጌታ የሆንከውን አንተን እንድንጠራ፣ ራሳችንን በፊትህ ዝቅ አድርገን እግዚአብሔር ሆይ ያንተን ጌታ ሆይ ምሕረት እንድንጠይቅ ጸጋ እንዲያግዘን፣ መንፈስህ እንዲያግዘን በዚህ ሰዓት እንማጸንሃለን። ጌታ ሆይ በዚህ ሰዓት የሚታወኩ ጌታ ወገኖች ቢኖሩ በደም የተሸፈኑ ይሁኑ፣ በምሕረት የታሰቡ ይሁኑ፣ በጸጋ የተሸፈኑ ይሁኑ። ካሉበት ድካም ይውጡ ጌታ ሆይ። በብርታት ጌታ እግዚአብሔር ተገናኛቸው። እግዚአብሔር የሚያውካቸው ከዙሪያቸው የተመታ ይሁን። ሰላምህን በላያቸው ላይ አውጅ ጌታ ሆይ። አንተ ጌታ ነህ። ማዕበሉን ጸጥ ማድረግ የምትችል ልዑል ነህ። ክብር ሁሉ ለአንተ ይሁን። እግዚአብሔር አምላካችን ሆይ በዚህ ሰዓት በተለያየ አይነት ሁከት ውስጥ ያሉ ቢኖሩ በጌታ በኢየሱስ ክርስቶስ ስም ያ ሁከት ከዙሪያቸው የተመታ ይሁን። በስራ ማጣት ይሁን፣ በበሽታ ይሁን፣ በተለያየ መንገድ ጌታ ሆይ በግራ መጋባት ውስጥ ያሉ በጌታ በኢየሱስ ስም በበጎነት የታሰቡ ይሁኑ፣ በምሕረት የተጎበኙ ይሁኑ።
እግዚአብሔር አምላካችን ሆይ፣ የተናገርከው ቃል እውነት ነውና፣ ዓለምን አሸንፌአለሁና አይዟችሁ ብለህ እንደተናገርከው አሸናፊ የሆነው ጉልበት፣ ያ የድል ጌታ እግዚአብሔር ሆይ የትንሣኤ ኃይል ጌታ ሆይ በወገኖቼ ሕይወት ውስጥ ተገልጦ እግዚአብሔር አምላካችን ሆይ ወደ ክብርህ ጌታ መንግስት፣ እግዚአብሔር አምላካችን ሆይ ወደ እረፍትህ መንግስት እንዲያሻግራቸው በዚህ ሰዓት በአዲስ ተስፋና በአዲስ ብርታት እንድትሞላቸው ለታመኑ እጆች አሳልፌ ሰጠሁ። በኢየሱስ ክርስቶስ ሕያው ስም አሜን። ጌታ ኢየሱስ ይባርካችሁ። ሁላችንን ቆመን በቃለ ቡራኬ ፕሮግራማችን እንጨርሳለን።